ሰላም ጤና ይስጥልኝ ውድ የዋጆ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ይኸው እንግዲህ ወደ ደብረ ሊባኖስ ሰሜን ሸዋ መጥተናል። ብዙ የምናየው ነገር አለ። አብራችሁኝ ሁኑ፣ ይመቻችሁ። ፖርቹጋል ድልድይ ወደሚባለው እየሄድን ነው። ብዙ የምናየው ነገር አለ። ስለ ድልድዩም የማውራችሁ ነገር አለ። እስከ መጨረሻው አብራችሁኝ ሁኑ። ቦታው በጣም ደስ ይላል እና አዲስ ነገር እናያለን። እስከ መጨረሻው አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዋጆ ቲዩብ ተከታታዮች እንዴት ናችሁ? ዛሬ ወደ ፖርቹጋል ድልድይም ወይም ወደ ደብረ ሊባኖስ መጥተናል። እዚህ ጋር አንድ ወንድም ያለ ራሱን በማስተዋወቅ Guide ኣችን።
Okay። ስሜ ያሬድ አባቡዬ ይባላል። የዚህ አካባቢ አስጎብኝ ነኝ፣ local guide። ያው መጥታችሁ ሁላችሁም ብታዩት አካባቢውን በጣም የሚያምር ነው። View አለው፣ gorge አለ፣ ፏፏቴ አለ። በቃ በአጠቃላይ everything በጣም የሚያምር ቦታ ነው። ሁላችሁም መጥታችሁ እንድታዩት ምኞታችን ነው። እናመሰግናለን።
በጣም እንግዲህ ተመልካቾች ይሄው ድልድዩ እንደምታዩት ነው። እየሄድን ነው እንግዲህ ወደ ድልድዩ። ይሄ የምታዩት እንግዲህ ፖርቹጋል ድልድይ ይባላል። ከሰጎን እንቁላል የተሰራ ነው እና ቦታው በጣም ደስ ይላል። እንዴት ነው
ድልድዩ? ይኸው እንደምታዩት እንግዲህ ይሄን ይመስላል። Area ውም በጣም የሚያምር area ነው። ወደታች view አለው። የ Blue Nile ዋና ገባር ወንዝ ከፊት ለፊታችን አለ፣ ታየናል። መጥታችሁ ብትጎበኙት የበለጠ ትደሰታላችሁ ብዬ አስባለሁ በራሴ።
እስቲ ስለዚህ ድልድይ ንገረኝ እስቲ ከምን እንደተሰራ።
ይሄ ድልድይ በ16ኛው ክፍለ ዘመን ነው የተሰራው። እሱም በአጼ ልብነ ድንግልና በግራኝ መሐመድ ጦርነት ጊዜ ቱርኮች ሙስሊሞችን እየረዱ በነበረበት ሰዓት ፖርቹጋሎች መጥተው 400 ወታደሮች ክርስቲያንን በሚረዱበት ሰዓት ነው ይሄን የተሰራው። በፖርቹጋሎችና በኢትዮጵያን ሕዝብ የተሰራ ነው። የተሰራውም ከሰጎን እንቁላልና ከኖራ ድንጋይ ነው። ምክንያቱም በ16ኛው ክፍለ ዘመን ሌላ material ስላልነበረ ከስርም ያለው የተጠቀሙት በእንጨት ነው። ይሄን መጥታችሁ እንድታዩት እናሳስባለን። በተረፈ መልካም ጊዜ ይሁንላችሁ።
ቀጣይ ጉዟችን አሁን ወዴት ነው?
አሁን ቀጣይ ጉዟችን ወደ ዋሻ አለ። በ16ኛው ክፍለ ዘመን ወታደሮች ወታደራዊ አመራር የሚሰጡበት ቦታ ጋር ሄደን እና ቅርሶችን ቤተክርስቲያን እያቃጠለ ስለነበረ ቅርሶችን የምናይበት ቦታ፣ የተቀመጠበት ቦታ፣ ቅርሶችን ያስቀመጡበትን ቦታ ሄደን ለማየት ነው። አሁን ከዚህ ቢያንስ 2 ኪሎ ሜትር ይርቃል ከድልድዩ።
እናደርጋለን ማለት ነው።
Hiking እናደርጋለን። ሁላችሁም እየመጣችሁ እንድትጎበኙ ተስፋ እናደርጋለን።
ሰላም ጤና ይስጥልኝ ውድ የዋጆ ቲዩብ፣ እንግዲህ ከአዲስ አበባ 100 ኪሎ ሜትር ርቀት ተጉዘን ሰሜን ሸዋ ደብረ ሊባኖስ ተገኝተናል። ዛሬ ድልድዩንም ፏፏቴውንም ልናይ ነው። ፖርቹጋል ድልድይ፣ የፖርቹጋል ድልድይ በመባል የሚታወቀው እሱን ለማየት መጥተናል። እንግዲህ hike እያደረግን ነው ዛሬ። አብራችሁን ነው፣ ይመቻል።
ወድን።
ሰላም ነው ጋሽ፣ እንዴት ነው? ሰላም ናችሁ?
እየቀረጸ
ችግር የለውማ፣ ችግር የለውማ ብቀርጻችሁ።
ምን ችግር አለው? ግን ምን ችግር አለው? ችግር የለውም። ግን ቢሆንም እናንተም ለዚያ ቢሆንም ቢሆን ትንሽ ለሻይ ከፈል ቢያደረግ
ጥሩ ነበር። ግን ወይኔ አየዋ ገባች።
መሯን የምትዋጣ ላይ
ይሄ ደብረ ሊባኖስ ነው የሚባለው። እኛ እኮ ለእግር ጉዞ መጣን እዚህ ቀያችሁን ልንጎበኝ።
ስለምንድን ነው እንግዲህ አሁን የምታወት? በምኑ ነው?
ያው እዛ ከተማ መሀል ጭንቅ ስለሆነ እዚህ ንጹህ አየር ለመውሰድ መጣን።
ነው እኮ ነው።
እውነት ነው። በእውነት በእውነት።
ነው።
ይህ ነው እናንተ ቦታችሁ?
የኛ አዲስ አበባ
ነው። ያው የምኖሩት እዚያ የምኖሩት
እዛ ነው የምንኖረው። ያው ቀያችሁን ልንጎበኝ መጣን እኛ ዋሻውንም ለማየት ፏፏቴውንም ለማየት። ደብረ ሊባኖስ ነው የሚባለው ይሄ ቀዬ።
ደብረ ሊባኖስ ይባላል። እንደ አጠቃላይ እንግዲህ አካባቢው ደብረ ሊባኖስ ነው የሚባለው።
Okay።
እና ያው እንዳቀማመጡ ግን ጎጡ ይለያያል፣ ቦታው ይለያያል። ያኛው ደብረ ሊባኖስ የሚባለው ደባቃ ነው። ይሄ ደግሞ ትንሽ ከፈት ያለ ነው። እና ደብረ ሊባኖስ አሁን ለመውረድ ብትወርዱ ወይንም ምንድነው ብሎ የሚጠይቃችሁም አካል ሊኖር ይችላል።
እዚህ እኮ አለ፣ የዚያ ሰው አካባቢ የሚያስጎበኘን አለ።
ይኑር እንጂ ማለት ነው። አሁን ደብረ ሊባኖስ አውርዶ የሚያስጎበኛችሁ አካል አለ ተጫጋለ
ዋሻውን ለመጎብኘት ነው።
ዋሻው ሀደ ይሄኛውን ነዋ፣ ይሄኛውን ነዋ፣ ንጹህ ነው። ይሄ እኮ ጠያቂ የሌለው ዋሻ የማሳ ዋሻ ነው።
ያኛው
ደብረ ሊባኖስ የሚባለው ደግሞ ገዳም ነው። እሱ የሚያስጎበኛችሁ ሊኖር አይችልም፣ ተከልካይነትንም ሊኖራችሁ ይችላል ብዬ ገምታለሁ።
ይከለክላሉ።
ይከለክላሉ።
ቤተክርስቲያን ነው እዛ ጋር።
አዎ ቤተክርስቲያን ነው። ደብረ ሊባኖስ ማለት እንግዲህ ገዳም ቤተክርስቲያን ነው። ይሄኛው ደግሞ ዝም ብሎ ባህላዊ ዋሻ ነው። መጎብኘት ማንም ሰው መጎብኘት ይችላል።
መብራት አለ እዚህ አካባቢ እናንተ ጋር?
ጫጋል ነው እንጂ ወደዚህ ኋላችን ነው እንጂ ወደፊታችን የለም መብራት።
አሁን ከገበያ ነው የምትመጡት?
አዎ።
ማዳበሪያ ይዛችሁ ነው?
ማዳበሪያ አይደለም፣ ዝም ብሎ ጨው ምናምን።
ጨው ለሱቅ።
ለቀለባችን።
በዚህ ነው የምትሄዱት?
አዎ።
በሉ እንግዲህ።
ሂድ በዚህ ሂድ፣ አብረን ነን።
እሺ። እኔ አየዋ እኮ በዚህ ጋር ስትሄድ።
እሷ መንገዷ ስለሆነ እና
ትምህርት ቤት አለ እዚህ አካባቢ?
አለን። አዎ እኛ እስከ ገጠር እስከ ቆላ ድረስ አለን ትምህርት ቤት።
Okay። በአማርኛ ነው የሚማሩት?
አዎ በአማርኛ ነው። ግን ያው ትምህርቱም ውጤት የለውም ብዙም እና ብዙም እምነት የለውም። ያው የራስህን ጭንቅላት ይገልጽልሃል ግን እንጂ ስራ አይፈጥርልህም ትምህርቱ።
እርስዎ አግብቷል?
እኔ ያው።
ስንት ልጅ አሉ?
ሶስት።
Okay። የሚማሩ አሉ?
አዎ ደርሷል። ሁለቱ ደርሰዋል ለመማር። አንደኛው ገና 2 ዓመት። ተው እባክህ እባክህ፣ እንዴት የስንት ሺህ ብር አህያ እንዴት እየቀረጻችሁ?
ስንት ገባች? ስንት ገባች አህያዋ?
አህያዋማ ወደ 6-7 ሺህ ብር እየገባች ነው።
እና አሁን እንዴት ነው ገበሬ እንደዚህ መኖር ይችላሉ? 6000 7000 አህያ ገዝቶ።
ተመስገን። ሰላም ዘመዶች።
ከባድ ነው።
ሰላም ነው።
6000 ብር ገዝቶ ይከብዳል። አዎ እውነት ነው።
እና ታዲያ ምን እናድርግ?
በደንብ ማረስ ነው ግን የሚያስፈልገው። እርሻ በደንብ እረሱ።
እናርሳለን፣ ግን ምንም ውጤት አላገኘንም። ማዳበሪያም እየተወደደብን መጣ። ብዙ ነገር ሊኮለሚ እየጠየቀን ነው ያለው። የአረም ምርት ይጠይቀናል። ትል ይበላብናል፣ ማሽላውን የትል ይጠይቀናል። እና ብዙ ነገር በገበሬ ላይ ብዙ process እየደረሰብን ስለሆነ አርሰን መብላት አልቻልንም። አህያዋ ቀረች ነገር እና ምንም ማድረግ ገበሬ አሁን ቀላል ኑሮ ይኖራል፣ ምርት ያገኛል፣ ምርትና ምርታማ ነው ብላችሁ መገመት በአሁኑ ሰዓት አልተቻለም። በቃ
ከተማም አሁን ኑሮ በጣም ተወዷል።
አንደኛ እርሻውን በወቅቱ አይሰራም አብዛኛው ገበሬ። ያ ነው ለድክመታችን።
እዚህ አካባቢ ምንድን ነው የሚታረሰው?
ማሽላ፣ ባቄላ፣ ገብስ
ይሆናል ግን ያለ ማዳበሪያ አይደለም እህል በሶ ብላ የምንለው ነገር አለ።
መሬቱ
እሱ ያለ ማዳበሪያ መቆም አልቻለም።
መሬቱ ነው ማለት ነው የለመደው።
ለመደ በቃ። ስለዚህ ማዳበሪያ በአግባቡ
ሰላም ነው አለን።
በተመጣጣኝ ዋጋ ቢቀርብልን ነገር ቀደሽ ባህላዊ ነገር እኮ አዎ ያስፈልጋል።
ያ ጥሩ ነው ብዬ እኮ ነው ለታሪክ አስቀመጡ። አሪፍ ነው። ጤፍ እዚህ ስንት ነው አሁን በኪሎ?
ጤፍ ወደ 50 ምናምን ብር ነው።
እ?
50 ምናምን ብር።
እኛ ጋም እኮ 51 ብር ነው።
በቃ 53፣ 52።
እናንተ ጋር ውድ ነው ማለት ነው።
ውድ ነው።
ኧረ በላ አንተ ወደደ ሁሉ ነገር።
ተወዷል።
አካባቢው በምንድን ነው የሚታወቀው? በምን ከሌላ ቦታ ማለት ነው? በእርሻ፣ በምን እርሻ፣ በምን እህል?
እህል ተክሎቹ ምን አይነት ተክሎች ይበቅላሉ ነው? ጤፍ፣ ማሽላ እና ስንዴ፣ ገብስ፣ ባቄላ፣ አተር እና ብዙ ነገሮች ይበቅሉበታል። እና የተለያዩ ነገሮች አሉ። ግን ያው ትንሽ አሁን አንደኛ የማዳበሪያ እጥረት ነው እኛ ገብቶሃል።
ያለው።
ከዚህ ጋር አዎ፣ ነጋዴ ወስድና አትርፎ ይሸጥበታል ማለት ነው።
እናንተ አታገኙም?
እኛ ማግኘት አልቻልንም።
እዚህ መንደር ነው እናንተ?
እኛው እዚህ ጋር፣ ይሄም ያው አንድ ጋር ነው። በቃ ያው ቆለኛ ሲባል ይሄ እንግዲህ በቃ አማራ ጠቅላላ ይሄ ባቄላና ጤፍ፣ ስንዴ፣ ማሽላ በቃ የተለያዩ ነገሮች አሉ። ቢያንስ ሩዝ ብቻ ነው እዚህ ሀገር ላይ የማይበቅለው ማለት ነው። ሩዝ ብቻ ነው የማይበቅለው።
ማይበቅለው።
ብዙ ነገር እንትን ይላል።
ይኸው አሁን ለሁለቱ ልጆች
እስክሪብቶ።
ኮክዳኑ ልስጥ።
መኩሪያ አባብሸት።
Okay፣ አንደኛ ክፍል ይገባሉ።
አዎ፣ ኧረ አንደኛው ሶስተኛ ክፍል ነው። አንደኛው ትልቁ አባብሸት ሶስተኛ ክፍል።
በቃ አሁን ጠንክሮ እንዲማሩ።
አሁን ሲጠፋ ወደ አራተኛ ነው የሚገባው። አሁን ዘንድሮ ሲለወጥ ማለት ነው ወደ አራተኛ።
Okay። አሁን ወደ አራተኛ ያልፋል ማለት ነው።
አዎ፣ ያኛው ደግሞ ትንሹ ደግሞ መኩሪያ ደግሞ ሁለተኛ ክፍል ማለት ነው።
በቃ እናመሰግናለን።
ሲጠባ ወደ ሶስት። አዎ፣ እኔም አመሰግናለሁ። እኔም አመሰግናለሁ።
በሉ እንግዲህ።
መልካም ጊዜ ይሁንልን።
እሺ፣ ሌላ ጊዜ እንመጣለን። እሺ፣ እንዴት ናችሁ?
እንዴት ነው?
አዘጋጁ እንዴት ነው?
Vibes Tour.
Vibes Tour አሪፍ ነው። እንዴት አዩ?
እስቲ ስለ ቦታው አንዳንድ ገለጻ አድርግልን።
ቦታው እንግዲህ እንደምታየው በጣም ከፍ ያለ ቦታ ነው። ከፍታ ላይ ነው ያለ ነው። Almost የኢትዮጵያው Grand Canyon አይነት vibe ነው ያለው። Grand Canyon ይመስለዋል።
በጣም ያምራል።
በጣም ነው የሚያምረው።
በጣም ነው የሚያምረው። This is ይሄ ወር ነው ደግሞ በጣም አሪፍ ወር እዚህ አካባቢ visit ለማድረግ።
So green.
አሁን ስንት ኪሎ ሜትር ነው hike የምንሄደው?
አሁን halfway ሄደናል፣ ግን 2 ኪሎ ሜትር ምናምን አካባቢ ነው።
ጠቅላላ 2 ኪሎ ሜትር ማለት ነው።
2 ኪሎ ሜትር ነው።
ዋሻውን ስለምንጎበኝ ነው ያነሰው ወይስ?
ዋሻውን ስለምንጎበኝ አሁን ወደ ታች እንወርዳለን። እዚህ ስር ዋሻ አለ። ዋሻው ጋር ሄደን ተመልሰን ብሪጁ ጋር እንሄዳለን። በጀርባ ስር በኩል አድርገን ማለት ነው።
በዛ በኩል አድርገን ማለት ነው።
አዎ።
በጣም አሪፍ።
እና this is one of the most beautiful place ኢትዮጵያ ውስጥ።
በጣም ያምራል።
በጣም ነው የሚያምረው።
ፏፏቴው በዚህ ጋር ነው የሚታየው ትልቁ።
ፏፏቴው በዚህ ጋር ይታያል እኮ። ቆይ wait፣ እዚህ ጋር አይደለም፣ እዚህ ጋር አይደለም።
ከእናንተ ጋር ፎቶ ልነሳ። ስም ማን ነው?
ቤቢሻ።
ቤቢሻ፣ ቤቢሻ። ስንተኛ ክፍል ነው የምትማረው? ሶስተኛ። እሱ ሶስተኛ ነው የሚማረው።
ጎበዝ።
ጎበዝ ልጅ። አንቺስ? ነይ በዚህ ጋር፣ ነይ በዚህ ጋር።
ይሄ ምንድን ነው?
ይሄ ምንድን ነው የሚባለው? ይሄ
ቀለበት ነው። ጅራፍ ነው።
ጅራፍ ትችላላችሁ ማጮህ ጅራፉ? እስቲ አጩልኝ እዚህ ጋር። ጎበዝ። አንቺ ሳቺ ጅራፍ ማጮህ ስንተኛ ክፍል ነው የምትማሪ?
አራተኛ።
አንቺ አራተኛ ነው የምትማሪ? ጎበዝ።
Who are you? Who are these guys?